አስኪታ ኢትዮጵያ ሀገራችን ወደ ኋላ አንልም፣ አይቆምም ትግላችን።
ሰላም ሰላም፣ ውድና የተከበራችሁ የሰኒ ስደተኛ YouTube ተከታታዮች፣ ውድ የሀገሬ ልጆች፣ ሰላማችሁ በያላችሁበት ብዝት ዝት ይበልልኝ። ሰላም ለእናንተ ይሁን፣ ሰላም ለአውቴን። በጣም በጣም የሚያሳዝን እና በጣም ልቤን የነካው ነገር ላካፍላችሁ ወይም ልነግራችሁ ወይም ውስጤ ያለውን ነገር ልንገራችሁ ብዬ ነው፣ በእኔ በኩል ማለት ነው። ምንድነው በምንድነው የመጣሁትኝ? እሙዬን ታውቋታላችሁ። እንግዲህ እሙዬ እንግዲህ ሰሞኑ በጣም አነጋገሪ ላይ ነበረች። እኔም አይቼዋለሁ ቪዲዮን፣ ግን እንደዚህ አልመሰለኝም። የእውነት እንደዚህ በፍጹም አልመሰለኝም። ግን እኔ መሰለኝ ምን መሰላችሁ? አይቼዋለሁ ቪዲዮ ሙሉን እከታተላታለሁ ማለት ነው። እና ምን መሰለኝ prank ነው የመሰለኝ። በቃ prank ነው። አሁን ማነች ስሟ ቴምርም አገር ቤት ገብታለች እና prank ሊያረጉ ነው በቃ ለዛ ነው እንጂ በእንደዚህ ሁኔታ በፍጹም እሙዬ እንዴት ታረጋለች? እንጀራዋ እንዴት ትዘጋለች? ምንስ አግኝታ ነው? እንዴት ሆና በፍጹም አይሆንም ብዬ ብዙ ነገሮችን እንትን ብዬ በቃ prank ነው ብዬ ነው። ምክንያቱም ለልጇ ልብስ ይዛላት ሄዳለች፣ ለእሷም ልብስ ይዛላት ሄዳለች እና ብዙ ነገሮችን አይቻለሁ። እና የብሩ account ራሱ እንትኑ ያስገቡበት 100,000 የሚለው ራሱ አላመንኩም። በምንድን ነው ወይም በሌላ ልከውት የእሱ ደረሰኝ ይሆናል እንጂ በፍጹም ሙዬ አታደርገውም ብዬ ብዙ ነገር እንትን ብያለሁ እና prank መስሎኛል ማለት ነው። ግን እውነታው ይሄ አይደለም። በጣም ነው ማደንቃትኝ እውነታውም ስለተናገርሽ በፊት ማለት ትላንትና ያው እውነታውን ተናግራ ስላለፈች ከትላንት ወዲያ ብዙ ነገር commentator ኦች ብዙ ነገሮችን ህዝቦች አስቆጥታለች። ለምን እንደዚህ ይሆናል ብሎ ማለት ነው። ተዋለው ምንድነው ምክንያትሽ ስትባል ደግሞ ያው በኢትዮጵያ ያለው ጉዳይ ነው አይመቸኝም ምናምን ብላ ነው። ይሄማ ምን አገባው ስራና እዛ ጋር እንትን ያለውን ነገር እዛ ችግር የሚፈጠረው ነገር ምን አገባው? ቢያንስ ቢያንስ እየሰራች ብትረዳቸው እዛ ጋር የሚጎዱት የሚረዱት አካሎች ብዬ ከራሴ ጋር ብዙ ነገሮችን እንትን ብያለሁ። የእውነት ነው የምላችሁ እና ለዚህ ደረጃ አልመሰለኝም ነበረ። ግን እውነታው ደግሞ ይሄ አይደለም። ሆነም ቀረ ግን እግዚአብሔር መልካም ነው። እግዚአብሔር ብድግ ሊያረጋት ይሆናል፣ ሊያነሳት ነው። በቃ ይሄ ነው ብዬ ነው የምተማመነው እኔ። ምክንያቱም ብዙ ነገሮችን ተምሬያለሁ። ከዚህ በፊት እዚህ ይላችኋል ፖሊስ ቀጥቅጧት ከነ ልጇ ቀጥቅጧትኝ መንገድ ላይ እንደዛ ሆና ምንድነው የተደረገላትኝ? ቤት ተሰጣትኝ፣ ለእሷ ስራ ተገኘላትኝ፣ ስራ ገባች። እንግዲህ ያው እስካሁን በአሪፍ ሁኔታ ላይ ነው የምትገኘው። እኔም እሷ ያቺ ልጅም እንደዚህ የሆነችው እግዚአብሔር ሲያነሳት ነው። ገብታችኋላ? እና ለዛ ነው ብዬ ነው እንደዛ ነገር ብዬ ነው። እና እሷም ደግሞ እግዚአብሔር ሊያነሳት ይሆናል ሳይሆን ነውም እንጂ የእውነት ነውም ነው። ሁልጊዜ ስትጓዙ ምንም ነገር ሆነ ስትጓዙ ሰውንም ስቀርቡ ውስጣችሁ ልባችሁ ንጹህ አድርጋችሁ ቅረቡ። እውነቴን ነው የምላችሁ። ያ ሰው ሲጎዳችሁ ግን እናንተ እግዚአብሔር በምን በኩል እንደሚከፍላችሁ አታውቁም። የእውነት አታውቁም ማለት ነው። ስለዛ እኔም ምንድነው ያመንኩት በቃ እግዚአብሔር መልካም ነው። በቃ ሊያነሳት ነው እዛ ጋር በቃ እንትን ሊላት ነው ወይ ለራሷ የሆነ ነገር ሊሰጣት ነው። እፈይ እያረፈች እንትን የምትል እንግዲህ ስትናገር የነበረው በቀን አራት አምስት ቪዲዮ ነበረ ምለቅላት። ይሄ ዘሯ ዛረሩ ነው የአብርሽ ጠላት አለ። ያቺም የእሱ ቤተሰብ ናት መሰለኝ። ያው ተቀናጅተው ነው እንደዚህ ሊያረጓትኝ የቻሉት ማለት ነው። ሆነም ቀረ ግን ያርግላቸው፣ እነሱ በሰሩት የስራቸውን ይሰጣቸዋል ማለት ነው። እና ብቻ እንደዚህም ብቻ ሰውን አትቅረቡ። የእውነት ሰውን እኔ እንጃ አላቅም። ብቻ በጣም ከባድ ጊዜ ነው ያለነው። በጣም አስፈሪ እና አስጊ ጊዜ ነው። ማንንም የእናት ልጅ ማታምንበት ጊዜ ነው እየደረስ ነው ማለት ነው የእውነት። እና በተለይ ደግሞ ብሶባችኋል፣ ብሶባችኋል። ይሄ አውሮፓ፣ አሜሪካን፣ ይሄ የት የት የሚባሉ ሀገሮች ብሶባችኋል። የሰው ብር ለመብላት፣ የሰውን ጉልበት ለመብላት ብሶባችኋል። እንደው እኛ አረብ ሀገር ያለነው እንደው 300 400 የምንበላው ሴቶች እኛ እንሻላለን። እንደው 150 ዶላር የሚሆን የእውነት እኛ እንሻላለን ከነሱ ማለት ነው። ጅቦች ናቸው። ጅቦች ጅቦች ከስንት አንዶቹ ናቸው። ሁሉንም ማለት አይደለም፣ ግን ጅቦች ወይ ለሀገራቸው አይጠቅሙ፣ ወይ ለወገናቸው አይጠቅሙ፣ ወይ ለተጎዱት ለተራቡት አያበሉ አያጠጡ። እንደው የሰው ጉልበት እንደዚሁ በዝብዤ ልብላ የሚሉ አሉ ማለት ነው። እና ተጠንቀቁ ወገኖቼ፣ በጣም መጠንቀቅ አለባችሁ በአሁን ጊዜ በተለይ ማለት ነው። በሙዬ ላይ የደረሰ በማንም ላይ አይድረስ፣ በአብርሽ ላይም የደረሰ በማንም አይድረስ። እውነት ዩቱበሮች በጣም እየተበሉ ነው እንዴ! ምንም ማለት ነው። ይኸው እኔም ከፍቻለሁ። ዝም በቃ ዩቱብ ማለት ዝም ብሎ በቃ እራሳችሁ የምትከፍቱት ነገር ነው። በቃ ሰውንም ክፈቱልኝ ብላችሁ አትስጡ። ተመራ እንትን በሉበት የእውነት እና ተጠንቀቁ። በጣም መጠንቀቅ አለብን። እንግዲህ ስታለቅስ ነበረ፣ ዛቻ ራሱ ሲደርስባት ነበረ። እውነት እኔ በጣም ነው ያለቀስኩ ስታለቅስ፣ ምክንያቱም ዛቻቸው ራሱ ሚዝቱባት ልጅሽን ነው እንደዚህ ምናምን ምንድን ነው ይሄ? ምን ማለት ነው? መቼም ከሀገር ቤት ከገጠር መጣ ገጠሬ ናት ብላው ነው። ገጠሬ አይደለችም እሱ የሆነ እልም ገጠሬ ብትሆንም ማለት ነው የክፍለ ሀገር ሰው ብትሆንም እልም ያለች አራዳ ናት። እውነት ለምንድን ነው እኛ ግን የገጠር ሰዎችን እኛ የምንተቸው ለምንድን ነው? አረብ ሀገር ያለች ሴትም በቃ ትተቻለች። እና ለምንስ እንበላለን? ደግሞ የሚበሉን እኮ በቃ ከኛ የበለጡት ብር ያላቸው ሀብታም የሆኑ ናቸው የሚበሉት እኮ መርዝ ይሆንባቸውና እውነት የስራችሁን ይሰጣችኋል። እናንተ ደግሞ መቼም ቢሆን ሀገራችሁ አትገቡም። እዛው ስደት ላይ ነው የምትሆኑት። እዛው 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 እየተግማማችሁ ትኖራላችሁ። እና እሙዬን አበረታታትኝ። በአዲስ ቪዲዮ ከፍታለች፣ በአዲስ ዩቱብ መታለች እና እናበረታታትኝ፣ share እናርግላትኝ። ምንም ማለት አይደለም፣ እንወዳታለን ዛሬም ነገም ማለት ነው። ወገናችን ናትና እናበረታታትኝ እላለሁ በዚህ አጋጣሚ ማለት ነው። እኪ ተምር የምትባለዋም ደግሞ እኔ በጣም ጥሩ ሰው ትመስለኝ ነበረ። እሷ ግን አፍናታለች። እውነት በጣም አፍናታለች። በጣም አእምሯን ነክታታለች። በጣም ከምንም በላይ ከምንም በላይ ደግሞ እንደው እኔ ዱላ አንስተው ቢመቷት ይሻላል እንደው እንደዚህ በእንትን ከምትናገራትኝ ማለት ነው። እንቅልፍ እያሳጣቻት 2 ቀን 3 ቀን እያስለቀሰቻትኝ ማለት ነው። ምን አይነት ደነስ ሴት ናት? እኔ እንደዚህ አትመስለኝም ነበር እዛ ጋር ስትናገር የእውነት ለልጇ ልብስ አምጥታ ለእሷም ልብስ አምጥታላት። ወይኔ ምን አይነት አስመሳይ ህዝብ ነው ግን ያለው? ምን አይነት አስመሳይ ነን እኛ ግን? ምን አይነት በኢየሱስ መቼም አያልፍላቸውም እናንተ። እናም ብቻ በጣም ከባድ ነው የሰው ልጅ ማመን በጣም እጅግ በጣም ማለት ነው። ራሳችሁን ጠብቁ፣ ሰውን አትመኑ፣ ብራችሁ አትበሉ፣ ብራችሁን ያዙ ያዙ። በየዋህነት ገብታችሁ የዋህነን ብላችሁ በዛው ብራችሁ በዛው እንትን ይላል። ስለዛ እራሳችሁን ጠብቁ፣ ብራችሁን ያዙ እና እሙዬን እናበረታታትኝ። እግዚአብሔር መልካም ነው። እግዚአብሔርም በቃ ስራው ድንቅ ነው እና ክብር ምስጋና ለእሱ ይሁን ብቻ ማለት ነው። ስለዛ ሙዬ እኔ ያለውን ነገር ብቻ አይቼዋለሁ። እንትን ሀና ዮሐንስ ላይ ቀርባ ቃለ ምልልስ ያደረገችው እውነት በጣም እንትና ብቻ ይከብዳል። የእውነት በጣም በጣም ማለት ነው። ለምን እንደዚህ ይሆናል? ምንድን ናቸው እነሱ? ምንድን ናቸው? ምንድን ናቸው? ሰው ናቸው። እንደኛው ነው የሚኖሩት። የተሻለ ሀገር ነው። አዎ የተሻለ ሀገር ነው ያሉት። እና ቢሆኑሳ የሰው ላብ የሰውን እንትን ማለት አለባቸው። ብቻ የሚገርም ነው በጣም። ራሳችሁን ጠብቁ፣ ተጠንቀቁ። ከዚህ ብቻ ከባድ ነው። በጣም እጅግ እጅግ በጣም ከባድ ነው ሰውን ማመንና በዚህ አጋጣሚ እንደው እሙዬ በጣም ነው የምወድሽ ማከብርሽ፣ አለንልሽ፣ ከጎንሽ ነን እኛ። Share ም like ም በቃ የፈለግሽውን ነገር እንተባበርሻለን። የእውነት የፈለግሽውን ነገር እና አይዞኝ እላለሁ። እግዚአብሔር እነሱም የስራቸው ይስጣቸው። እውነት መዝኖ እንደው የስራቸው ይሰጣቸዋል። መስሏቸው ነው ሕሊናቸው ማይወቅሳቸው። እውነት ሕሊናቸው ምን አይነት ሕሊና እንዳላቸው ብቻ አላቅም። ይቺ ደግሞ መርዝ ሁለተኛ እንደው አብርሽ ስም ቢያወጣላት እሷንም ጥሩ ነው። ፈጣጣ አይን እንዳለው እንትናን ማነው የሚባለው? እሱንም ሸዋሸዋ የሰራው ማለት ነው። እና ብቻ ከባድ ነው እውነት በጣም በጣም ይከብዳል። ባለንበት ነገር ብቻ እግዚአብሔር አምላክ ሰላሙን ያውርድልን፣ አገራችንንም ሰላም ያውርድልን ነው የምለው። አገራችንን ይጠብቅልን ፈጣሪ። ኢትዮጵያ ለዘላለም ትኑር ያልኩኝ እሰናበታችኋለሁ። እናም በቃ የተሰማኝን እኔ ልግለጽ ብዬ ልናገር ብዬ ነው እንጂ ቪዲዮ የሚያሰራ አይደለም። ግን ልንገር ላውጣው ብዬ ነው። ደግሞ እሷ በመናገሯ እውነት እንደዚህ በቃ ፍርጥርጥ አውጥቶ በመናገሯ በጣም ደስ ብሎኛል። ምክንያቱም ባትናገር ኖሮ፣ እፍን አርጋ ብትኖር ኖሮ የሆነ ነገር ቢደርስባት፣ ብዙ አይነት ነገር ታውቃላችሁ፣ ኢትዮጵያ ላይ ብዙ አይነት ነገር ቢፈጠርሳ፣ እንኳንም ተናገረች ነው የምለው እኔ። የእውነት እንኳንም ተጎዳች ምንም ማለት አይደለም። የእውነት ለበጎ ነው እኮ እንደዚህ ስትኮ እሷም ብላለች፣ ለበጎ ነው ብላ ነው ያለፈችው። ለበጎ ነው መጎዳት፣ ለበጎ ነው ልታልፍበት፣ ያችን ልትሻገርበት ስለሆነ ማለት ነው። ለበጎ ነው ብዬ ነው የማልፈው። እውነት ለበጎ ነው በቃ። እግዚአብሔር መልካም ነው። ለማንኛውም ቪዲዮውን አላብዛባችሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም ለእናንተ ይሁን። ኢትዮጵያ ለዘላለም ትኑር እያልኳችሁ ሰናብታችኋለሁ። መልካም ጊዜ።